ግልጽ የሆነላችሁ ይመስለኛል። ገባችሁ? በብዛት prank ነው እያላችሁ ስታወሩ ስለነበረ ለብር ነው። እውነት ለመናገር እንደዚህ አይነት mentality የለንም። እውነት በሁለታችንም በኩል በህይወታችን ውስጥ ብዙ ነገር ተፈጥሯል። በዛ ሁሉ መጠቀም እንችል ነበረ። ዝምታን ነው ግን የመረጥነው። ለብር ብቻ ብንል በጣም ብዙ ድራማ መስራት እንችላለን። ካልገባችሁ ማለት ነው። ለ record እንዲመቻችሁ ነው ቀጥል የምትሉት።
Give me some brush for my leg.
ያ በመንፈስ ስትጠነክሩ፣ የሰው ልጅ በመንፈስ ሁለቱም መንፈሳዊ ጥንካሬ ካላችሁ ወይ አንድ ሰው በጣም ከበረታ በጣም እንትን ካለ ልትግባቡ ትችላላችሁ፣ ወይ ትዳራችሁ ሊቀጥል ይችላል። ሁለታችንም ደግሞ በዛ መስመር ውስጥ እየሄድን አልነበርም። ልጆቹ በአሁኑ ሰዓት እዚህ አይደሉም። እኔም የራሴን ቤት ፈልጌ እወጣለሁ። ያለው ሁኔታ በአሁኑ ሰዓት ይሄ ነው። ገባችሁ? ጨርሰናል። ስለጨረስን እዚህ ሀገር ልጅ ደግሞ ለልጆች ለእናት ነው የሚሰጠው። አሁን ያወራሁት ነገር እንዳለ record ላይ ይቀመጣል። አለቀ። ማውራት የፈለግኩትን ነገር አውርቻለሁ። እኔ ጋ ያለውን ነገር clear ማድረግ የምፈልገውን ነገር አደርጋለሁ። ከዛ life ኤን መቀጠል ነው። ምንድነው ያለያያችሁ? ያለያየን እኮ ተናገርኩ። ቤት ውስጥ መከባበር የለም። ገባችሁ? ሴት ልጅ እንደ ሴት ስትሆን ነው። እኔ ደግሞ ያጋጠመኝ እንደ ሴት አይደለም። በቃ እንደ ሴት አይደለም act የምታደርገው። በዛ ነገር አልተግባባንም። በ life በአቅጣጫችን የተለያየ ነው። እኔ የራሴ ዓላማ አለኝ፣ እሷ የራሷ ዓላማ አላት። እኔ ለነገ ነው የምኖረው፣ future ን እያሰብኩ፣ ገባችሁ? የወንድ ልጅ የራሱ mind አለው፣ የሴት ልጅ የራሷ mind አላት። በዚህ በአቅጣጫም ብዙ ጊዜ የማንስማማቸው ነገሮች አሉ። በጣም ገንዘብ ይወዳል ስትልም ነበረ እንትኑ ላይ፣ ገንዘብ አንድ የሚያኖረው እንደውም ገንዘብ ሲወደድኩት ለብቻ አይደለም እየኖርኩ ያለሁት፣ አብረን ነው። ምንም ነገር ስናደርግ አብረን ነው። ንብረትን ብናፈራ ቤትን ብንገዛ ሁሉ ነገር አብረን ነው። ግን አንዳንዴ ትዳር ውስጥ አትግባቡም። ሴት ልጅ የምትፈልገው ሌላ ነው፣ ወንድ ልጅ ደግሞ የሚፈልገው ሌላ ነው። እሱ ለነገ ምን እናድርግ እያለ የሚያስበው እሱን ነው። ሴቶች ደግሞ አይ አሁን ብቻ ነው መኖር የሚፈልጉት፣ አሁን ሁሉ ነገር፣ አሁን ሁሉ ነገር እጃቸው ላይ የሚፈልጉት ካለ በቃ በአስተሳሰብ የማትገናኙ ከሆነ ብዙ ግጭት ይፈጠራል። ጂጂ አይደለም ያጣላችን። በእሷ ብንጣላማ ቆየን ከተጣላን እስከ ዛሬ። በእኔና በእሷ ነው ያልተግባባ ነው። ገባችሁ? ምንም በእኔና በእሷ ስላልተግባባ ነው እንጂ በእናቷማ ቢሆን እስካሁን ተጣልተን ቆየን። ከተጣላን ቆየን በጣም ብዙ ጊዜ ማለት ነው። ገና ልጆቹ ሳይመጡ በፊት እሱንም ትዕግስተኛ ስለሆንኩ አልፌው ነው የገባችሁ። ያ ነገር ያልተፈጠረው ያጣላን የኔና የእሷ ነው። እናቷንም ችዬ ስለቻልኩ ነው እኔ። እናትና ልጅ አለያየም ስትሉ ነበር። እኔ በህይወት አለያይቼ አላውቅም። ምንም ለማለየት የሚጠርኩት ነገር የለም። እንደውም ባለመሳደብ ባለመናገር እኔ ላይ ምንም እሷ አሁን ሁለታችን አጠገብ ላጠገብ ብንቆም እሷ ናት የምታፍረው፣ እኔ አላፍርም። ገባችሁ? ምንም አይነት ተሳድቤ ስለማላቅ፣ ምንም አይነት ለእሷ ባለመሳደብ ነገ ምናልባት ሰው ሆና ተቀይራ አላፍርበትም። ገባችሁ? የሆነ ተቀይራ እንኳን የሆነ ነገር ቢሆን ኖሮ አታፍሩበትም። አንድ ሰው ላይ የሆነ ነገር ካላደረጋችሁ ለምን ታፍሩበታላችሁ? ክፉ ነገር ከመናገር ዝም ማለት ነው። እናትና ልጅ አለያየ እያላችሁ ብዙ ጊዜም ስትወቅሱኝ ስለነበረ ማለት ነው። ዝም ማለት ብቻ ራሱ እኮ ላለማየት እንዳይለያዩ መጣሬን ያሳያል። እንዴ ለምን ነገ መታ ይቅርታ ብትል እንኳን እንዴ ፋኒ ሰድቦኛል፣ እንደዚህ ብሎኛል፣ ክፉ ነገር ተናግሮኛል አትልም። የሁሉን ነገር እያጠራው መሄድ ስለምፈልግ ነው፣ ሁሌ ስለሚቀመጥ ማለት ነው። እናንተም ጥያቄያችሁን ጠይቁ፣ እኔም የምመልሰውን እመልሳለሁ። ሰላሜን አገኛለሁ ከዛ በኋላ። ትግሬ አይደለሁም። በዘሬም በጣም ብዙ ጊዜ ስትከራከሩበት ነበረ። በአባቴ ኦሮሞ፣ በእናቴ አማራ ነኝ። ዩቱቡ ዋናው ዩቱብ ቻናል ተቀምጧል። እኔ የራሴን ይዣለሁ፣ እሷ የራሷን ይዛለች። ቲክቶኩን ዋናውን ይዛለች፣ እኔ ፌስቡኩን ወስጃለሁ። እንደዛ ነው ያለው። ይህን ሁሉ የምለው በብዛት እስከዛሬ ስንኖረው የነበረው ነገር ስለሆነ፣ የምታውቁትም ነገር ስለሆነ ሁሉ ነገር መናገር አለ። ምንም የምደብቀው ነገር የለም። እስከዛሬ life ኣችን ተደብቆ ስለማያውቅ አለኝ፣ ዩቱብ አለኝ። ፋኒ ጂ ፋኒስ ፋሚሊ የሚል አለ። ከዚህ በፊት ሰራበት የነበረ ዩቱብ ቻናል፣ እሱ ላይ እኔ እሱን እጠቀማለሁ።